Hello guys፣ እንዴት ናችሁ? ገመችስ እባላለሁ። ዛሬ የምናየው እንዴት አድርገን Excel spreadsheet ኣችን ውስጥ ያሉ cell ኦችን በ password lock ማድረግ የምንችልበትን መንገድ ነው ማሳያችሁ። በጥሞና ይከታተሉ። So አሁን ለምሳሌ ይሄ የእናንተ spreadsheet ቢሆን zoom ላድርግላችሁና ሂንሴኔ ኢንሹራንስ ነው የምትሰሩት እንበል እና እናንተ እዛ company ውስጥ፣ እዛ insurance company ውስጥ data analyst ናችሁ እና ይሄን እንደዚህ አይነት table ኦችን እናንተ ናችሁ take care የምታደርጉት እንበል እና ደግሞ ይሄ table የ sales table ነው እና እዚህ ጋር የተመዘገቡት ስሞች የሂንሴኔ insurance company sales agent ኦች ናቸው እንበል እና በየወሩ እየመጡ ሪፖርት ያደርጋሉ። ለምሳሌ ኩሩ 98 sales የ insurance policy ሽጣለች። አስደስት መስከረም ላይ 88 የ insurance policy ሽጧል። ጥራቴ 90 ሽጣለች። አዋቂ ደግሞ 84 ሽጧል። So እነዚህ ሰዎች በየወሩ እየመጡ አጠቃላይ የሸጡትን፣ በዛ ወር አጠቃላይ የሸጡትን የ sales፣ I'm sorry፣ የ insurance policy እዚህ ጋር መጥተው ይመዘግቡታል ማለት ነው። So እናንተ ግን እዚህ ጋር መጥተው ሲመዘግቡት ከዚህ part ውጪ ይሄ አረንጓዴ የተቀባውንና የሂንሴኔ ኢንሹራንስ የሚለውን part edit እንዲያደርጉባችሁ አትፈልጉም። So ምን ታደርጋላችሁ? ይሄ የተቀባውን part lock፣ የተቀባውን part እና ኢንሹራንስ የሚለውን ቦታ lock ማድረግ ትፈልጋላችሁ ማለት ነው። አለበለዚያ እነሱንም edit ካደረጉባችሁ ይህ ነገር ይበላሻል። ምክንያቱም አሁን ለምሳሌ ድምር ወደታች ከሄዳችሁ ፎርሙላ ነው፣ sum ብሎ አጠቃላይ የመስከረምን ይደምርልናል። So ይሄ ነገር edited ከሆነ ይበላሽብናል ማለት ነው table ኣችን። So ማንም እንዳይነካካው lock የሚደረግበትን ቦታ lock እናደርጋለን ማለት ነው። ነገር ግን እነሱ መጥተው edit የሚያደርጉትን ቦታ ያው ለእነሱ ክፍት አድርገን እንተዋለን። እነሱ edit የሚያደርጉ በየወሩ ስለሚጨመሩ ማለት ነው። So መጀመሪያ ምንድን ነው የምናደርገው? እዚህ ጋር ወደ ግራ የዞረች right angle የምትመስል triangle አለች። እሷን click ስናደርግ አጠቃላይ spreadsheet ኡን ይመርጥልናል። So anywhere selection ኑ ጋር ሄደን right click አድርገን እዚህ ጋር format cell የሚል አለ። እሱን click ስታደርጉ ይሄ dialog box ይመጣል ማለት ነው። So እዚህ dialog box ውስጥ ብዙ tab አለ። Maybe እናንተ number ላይ ነው የሚመጣው። So ወደዚህ protection ወደሚለው ትሄዳላችሁ። ልክ protection ስትገቡ hidden እና locked ታያላችሁ። Hidden ላይ probably እናንተም tick ተደርጓል አይደል? እንደዚህ። So tick ከተደረገ ticked እንደሆነ ተውትና እዚህ ጋር መታችሁ okay በሉት። አሁን አዘጋጅተናል ማለት ነው ይሄንን spreadsheet lock ለማድረግ። ግን አጠቃላይ spreadsheet ውስጥ ያሉትን ሴሎች አይደለም እኛ lock ማድረግ የፈለግነው አይደለ? እነዚህ locked ባይሆኑ ነው የምንፈልገው፣ because በየወሩ እየመጡ ስለሚመዘግቡ ማለት ነው agent ኦቻችን። So ይሄንን part ትመርጡና right click ታደርጋላችሁ። ከዛ ወደታች ሄዳችሁ format cells የሚል አለ። እሱን click ስታደርጉ ያው የቅድሙ process ይደገማል። እናንተ እንደገና number ላይ ነው probably appear የሚያደርገው። ከዛ ወደ protection ትሄዳላችሁ። Locked የሚለው probably እናንተ checked ነው፣ የኔ አልነበረም። አዎ እንደገና lock አድርጌ unlock አደርገዋለሁ ለእናንተ ስል ከዛ okay እለዋለሁ ማለት ነው። Unlock አደረጋችሁት ማለት ነው ያን part። ከዛ በኋላ ምን እናደርጋለን? So አሁን ያደረግነው አጠቃላይ spreadsheet ኡን lock አደረገንና locked እንዲሆን ማንፈልገውን part ደግሞ መረጥን ማለት ነው። ከዛ እንደገና ኤቺን selection click ስናደርግ ይሄ triangle ኡን አጠቃላይ spreadsheet ኡን select ያደርግልናል። ከዛ ወደ ላይ እንሄድና እዚህ ጋር review የሚል tab አለ። Review ትገቡና ወደ ቀኝ ስትሄዱ protect sheet የሚል አለ። Protect sheet ን click ታደርጉበታላችሁ። ከዛ ይሄ dialog box ይመጣል። So protect sheet፣ password to unprotect sheet ይላል። So lock ኣችሁን በ password lock ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ password ላስገባና ከዛ እነዚህ ሁለቱን የእናንተ unchecked ከሆነ check ታደርጉታላችሁ። በ password መዝጋት ከፈለጋችሁ፣ በ password መዝጋት ካልፈለጋችሁ ያው መተው ትችላላችሁ። ግን እነዚህ ሁለቱ ግዴታ check መደረግ አለባቸው። ከዛ እዚህ ጋር መታችሁ okay ትላላችሁ ማለት ነው።
ከዛ re-enter the password ይላችኋል። Just confirm ለማድረግ ማለት ነው። እንዳልተሳሳታችሁ password ኡ ታስገባላችሁ። ከዛ okay ትላላችሁ ማለት ነው። So አሁን ቅድም የመረጥነው apply ተደርጓል ማለት ነው። አጠቃላይ sheet ኡን lock አድርጎት እኛ locked እንዳይሆን የምንፈልገውን ቦታ lock አላደረገውም ማለት ነው። ከፈለገ አሁን አስደስት የሚቀጥለው ወር መጥቶ እዚህ ጋር 99 ቢል edit ማድረግ ይችላል ማለት ነው። ግን አሁን አስደስት ይሄንን ካረገ በኋላ መጥቶ ለምሳሌ ስሙን መቀየር ቢፈልግ ፍርድ ቤት ስላልሆነ እዚህ ጋር እንደማይችል ያሳይ፣ እኛ lock ስላደረግነው አይችልም ማለት ነው። በዚህ መንገድ ሰዎች እንዲነኩባችሁ የማትፈልጉትን cell ኦች lock ማድረግ ትችላላችሁ። መጥተው እንዲቀይሩ የምትፈልጉትን part ደግሞ unlock ማድረግ ትችላላችሁ ማለት ነው። I hope የ tutorial በጣም ጠቅሟችኋል። ከዚህ በፊት መታችሁ ከሆነ subscribe አድርጋችኋል ብዬ ተስፋ አደርጋለሁ። አዲስ ከሆናችሁ ደግሞ subscribe ብታደርጉ ደስ ይለኛል። Like አድርጉ፣ share፣ comment አድርጉ። ጥያቄያችሁን አጭር ከሆነ መልስላችኋለሁ፣ ካልሆነ በዛ ጥያቄ ዙሪያ ቪዲዮ ሰራላችኋለሁ ማለት ነው። እስከሚቀጥለው ቪዲዮ ድረስ ሰላም ሰንብቱ።